ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም አበይት ዜናዎቹን ላስተዋውቃችሁ። አሸባሪው የህወሓት ቡድን ለዳግም የአጥፍቶ መጥፋት ወረራ ወጣቶችን በግድ እየመለመለ መሆኑን ዓለም አቀፍ ምሁራን አጋለጡ። በዝርዝር የምንመለስበት ጉዳይ ነው። የዓለም አቀፉ ጋዜጠኛን የስራ ፍቃድ የኢትዮጵያ መንግስት ሰረዘ ለምን ለሚለው ጉዳይ ወደኋላ የምንመለስበት ይሆናል። ሩሲያና ኤርትራ ሲጠበቅ የነበረውን ስምምነት አደረጉ። እንዲሁም በዛሬው ዕለት ከተባበሩት አረብ ኤሚሬቶች አሳዛኝ ዜና ተሰምቷል የሚሉትና ሌሎች ዜናዎችን ይዘን ወደ እናንተ የሚቀርብ ይሆናል። ዜናዎችን የማቀርብላችሁ ማርዬ ፈንታሁን ነኝ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም የታላቁ የህዳሴ ግድብ ሶስተኛውን የውሃ ሙሊት ለማከናወን በ21 ሺህ ሄክታር መሬት ላይ የምንጣሮ ስራ እየተከናወነ ነው። ሰራተኞችም ያለምንም የጸጥታ ስጋት ስራቸውን እያከናወኑ በትኩረት እየተሰራ ነው ተባለ። የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጀነራል ደስታ ቢቼ ኢትዮጵያ በአባይ ወንዝ ላይ እየገነባችው የምትገኘው የታላቁ ህዳሴ ግድብ ያለምንም የጸጥታ ችግር እንዲከናወን በትኩረት እየተሰራ መሆኑን ተናግረዋል። ሌተናል ጀነራል ደስታ ሰራዊቱ የተሰጠውን ተልዕኮ ሌት ተቀን በቁርጠኝነት መፈጸም በመቻሉ ለህዳሴ ግድብ ግንባታ የሚውሉ ግብዓቶች በሰላም ተጓጉዘው እንዲደርሱና ሰራተኞችም ደህንነታቸው ተጠብቆ እንዲሰሩ ማድረግ መቻሉን ነው የተናገሩት። የታላቁ ህዳሴ ግድብ ሶስተኛውን የውሃ ሙሌት ለማከናወን በ21 ሺህ ሄክታር መሬት ላይ የምንጣሮ ስራ እየተከናወነ መሆኑን የገለጹት ሌተናል ጀነራሉ የግድቡ ግንባታ ሰራተኞች ያለምንም የጸጥታ ስጋት ስራቸውን እንዲያከናውኑ የተቀናጀ የጸጥታ ኃይሉ በትኩረት እየሰራ ነው ብለዋል። አክለውም የተቀናጀ የጸጥታ ኃይሉ እድገታችንን ለማደናቀፍ ከሱዳን ሰርገው የሚገቡ ኃይሎችን እየተከታተለ ሴራቸውን እያከሸፈ ይገኛል። በቀጣይም ከአካባቢው ማህበረሰብና ሲቪል አመራሮች ጋር ተቀናጅቶ ግዳጁን በአስተማማኝ ለመወጣት ዝግጅቱ የላቀ ነው ሲሉ ተናግረዋል። የኢትዮጵያ መንግስት ከ2 ወር በኋላ ለሚጀምረው የ2015 ዓ.ም አዲሱ የበጀት ዓመት 780 ቢሊዮን ብር በጀት መመደቡ ተሰማ። የኢትዮጵያ መንግስት ከ2 ወር በኋላ ለሚጀምረው የ2015 አዲሱ የበጀት ዓመት 780 ቢሊዮን ብር በጀት ማዘጋጀቱ ተሰማ። ዋዜማ ለጉዳዩ ቅርብ ከሆኑ ምንጮች እንዳረጋገጠው አዲሱ በጀት ካለፈው ዓመት በጀት ጋር ሲነጻጸር የ100 ቢሊዮን ብር ያህል ብልጫ አለው። የ2014 ዓ.ም በጀት የአጋማሽ ዓመቱ ጭማሪ ተዳምሮ 680 ቢሊዮን ብር ነበር። ዘንድሮን በበርካታ መሰናክሎች ያሳለፈው የሀገሪቱ ኢኮኖሚ በቀጣይ ዓመት የበለጠ ፈተና የሚጠብቀው ሲሆን መንግስት አሁን ያሰናዳው 780 ቢሊዮን ብር በጀት ከፍ ያለ ጉድለት ሊያጋጥመው እንደሚችል በበጀት ዝግጅቱ ወቅት በተደረጉ ምክክሮች ላይ መነሳቱም ተረጋግጧል። ለ2015 ዓ.ም የተዘጋጀው በጀት ከ2014 ዓ.ም የ100 ቢሊዮን ብር ጭማሪ ይኑረው እንጂ በብር የውጭ ምንዛሬ ተመን ሲሰላ ብዙም ለውጥ የሚታይበት አይሆንም ተብሏል። የአዲስ አበባ የሰንበት ተማሪዎች እንዳይሰባሰቡ በአድማ በታኝ ፖሊስ መከልከላቸው ተሰማ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ተማሪዎች በአዲስ አበባ 5 ኪሎ በሚገኘው ቅድስት ማርያም ቤተክርስቲያን ቅጥር ግቢ ውስጥ እንዳይሰባሰቡ ፖሊስ ዛሬ አርብ ግንቦት 5 ቀን 2014 ዓ.ም በኃይል በትኗቸዋል። ፊታቸውን በመስታወት የሸፋፈኑ ፖሊሶች በኃይል ገፍትረው አስወጥተውናል ብለዋል። በአዲስ አበባ ሀገረ ስብከት ከተለያዩ አብያተ ክርስቲያናት የተውጣጡ የሰንበት ተማሪዎችና የቤተ ክርስቲያኑ አገልጋዮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየደረሰባት ስላለው ጅምላ ጭፍጨፋ፣ ስለ ሃይማኖት አባቶችና ምዕመናን በግፍ መታረድ፣ ስለ ቤተ ክርስቲያን በእሳት መቃጠል ዙሪያ ለመወያየት አቅደው ነበር። ሆኖም መዘምራን የአገልግሎት ልብሳቸውን እያወለቁ ጭምር ከቤተ ክርስቲያኗ ቅጥር ግቢ እንዲወጡ ተደርጓል። ወደ ቅጥር ግቢው ለመግባት በአካባቢው የነበሩትም ተበትነዋል ሲል የዘገበው የባልደራስ ሚዲያ ክፍል ነው። ለወራት ውል አልታደሰልንም፣ ተገቢ ክፍያ አልተከፈለንም ያሉት የአዲስ አበባ የሸገር ድጋፍ ሰጪ አውቶቡሶች የስራ አድማ ካደረጉ 5 ቀናቸውን አስቆጠሩ። እነዚህ አውቶቡሶች በከተማይቱ ያለውን የትራንስፖርት ችግር እንዲያቃሉ ድጋፍ እንዲሰጡ ተመድበው ከዓመት በላይ አገልግሎት የሰጡ ሲሆን ካለፈው ሚያዝያ 30 ጀምሮ ግን ከ2ና 3 ወር በላይ ውል አልታደሰልንም፣ ተገቢ ክፍያ አልተከፈለንም በሚል ስራ ማቆማቸውን ባለንብረቶቹ ተናግረዋል። ቃላቸውን ለሸገር ኤፍኤም የሰጡት ባለንብረቶች ሌላ ጊዜ ውላቸው በየ3 ወሩ ይታደስ እንደነበር አስታውሰው አሁን ላይ ከ2ና 3 ወራት በላይ ውል ሳይታደስላቸው እና ክፍያ ሳይሰጣቸው መቆየቱን ጠቁመዋል። የአዲስ አበባ ትራንስፖርት ቢሮ ከቀናት በፊት የነዳጅ ጭማሪን ተከትሎ ስራ ያቆሙትን እንደ የሸገር ባስ ድጋፍ ሰጪ ትራንስፖርት አገልግሎት ባለንብረቶች በፍጥነት በውላቸው መሰረት ወደ አገልግሎት ካልተመለሱ ውል እንደማያድስ አስጠንቅቆ ነበር። ነገር ግን ባለንብረቶቹ ስራ ያቆሙት በነዳጅ ዋጋ ጭማሪ ሳይሆን ውል ስላልታደሰላቸውና ክፍያ ስላልተከፈለን ነው ሲሉ ተናግረዋል። ቢሮው ያለምንም ቅድመ ሁኔታና በሕጋዊ መንገድ ለተቋሙ ሳያሳውቁ ከስራ ገበታቸው የወጡት የሸገር ድጋፍ ሰጪ አውቶቡስ አገልግሎት ሰጪ ማህበራት በገቡት ውል መሰረት መብታቸውን እየጠየቁ አገልግሎት መስጠት እንዳለባቸው አሳስበዋል። የህወሓት የሽብር ቡድን ዳግም የጦርነት ነጋሪት መጎሰም መጀመሩ ቡድኑ ያለ ጦርነት መኖር እንደማይችል ያሳያል ሲሉ ምሁራን ተናገሩ። አሸባሪ ቡድን በአፈ ቀላጤዎቹ በኩል በትግራይ ክልል የተለያዩ አካባቢዎች እየዞረ የጦርነት ቅስቀሳና ዝግጅት እያደረገ መሆኑን የሚያመላክቱ መረጃዎች እየወጡ ነው። በእነዚህ የቅስቀሳ መድረኮች ህዝቡን አስገድዶ የማዝመት፣ የስንቅ መዋጮ ግዳጅና ያለዕድሜ ገደብ ዝመቱ የሚሉ ጫናዎች ከሽብር ቡድኑ እየቀረበ ይገኛል። በድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር ሱራፌል ጌታሁን የሽብር ቡድኑ ያለ ጦርነት መኖር ስለማይችል ዳግም የጥፋት መንገዱን መምረጡን ያሳያል ብለዋል። የትግራይ ህዝብ ሰላምና መረጋጋት ጥፋቱን ስለሚያጋልጥበት ሁልጊዜ ጠላት እየፈጠረ ማህበራዊ እረፍት እንደሚነሳውም ተናግረዋል። በጎንደር ዩኒቨርሲቲ የህግ መምህርና ተመራማሪ አዳነ ማንዴ በበኩላቸው ቡድኑ ዳግም ወደ ጦርነት የመግባት ፍላጎት ያደረበት ያልሰመረለትን ኢትዮጵያን የማፍረስ ቅዠቱን እውን ለማድረግ ነው ብለዋል። ከጥፋት መንገዱ ለማስቆምም በተለይም የትግራይ ልሂቃንና ህዝብ በቃህ ሊሉት ይገባል ሲሉ ምሁራን ተናግረዋል። የኢትዮጵያ ህዝብ በጋራ በመቆምና ለከፋፋይ አጀንዳዎች ባለመጭበርበር ሀገሩን ሊጠብቅ ይገባል ብለዋል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት ምሁራን። ከዚሁ ዜና ጋር በተያያዘ ህወሓት የትግራይ ወጣቶችን ለጦርነት እያዘጋጀ መሆኑን የውጭ ምሁራን አረጋገጡ። ህወሓት የትግራይ ወጣቶችን ለጦርነት መመልመል መቀጠሉን የካናዳ ዊልፍሬድ ላውሬን ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር አን ፊትዝ ጌራልድ ገልጸዋል። ቡድኑ በአማራና አፋር ክልሎች ከሚገኙ አካባቢዎች ሙሉ በሙሉ ለቆ አልወጣምም ብለዋል። የካናዳ ዊልፍሪድ ላውየር ዩኒቨርሲቲ የፖለቲካ ሳይንስ ምሁሯ ፕሮፌሰር አን ፊትስ ጌራልድ ህወሓት በአሳዛኝ ሁኔታ የትግራይ ወጣቶችን ለጦርነት መመልመሉን ቀጥሏል፣ ይህም በዜጎች ላይ የጣለውን እገዳና ግዴታ ነው ሲሉ በትዊተር ገጻቸው ያሰፈሩትን መረጃ ጠቅሶ ኢዜአ ዘግቧል። ቡድኑ አሁንም በአማራና አፋር ክልሎች የሚገኙ ቦታዎችን እንደያዘም ፕሮፌሰሯ አመላክተዋል። የተናጠል ሰብአዊ ተኩስ አቁም ውሳኔ ያሳለፈው የኢትዮጵያ መንግስት እንጂ ህወሓት አይደለም ያሉት ፕሮፌሰሯ ተኩስ አቁሙ በሁለቱም ወገኖች ሊከበር እንደሚገባም አሳስበዋል። የዘ ኢኮኖሚስት መጽሔት ዘጋቢ ጋዜጠኛ ቶም ጋርድነር በኢትዮጵያ መስራት የሚያስችለውን የስራ ፈቃድ መሰረዙን የኢትዮጵያ መገናኛ ብዙኃን ባለስልጣን አስታወቀ። ጋዜጠኛው የጋዜጠኝነት ስነ ምግባርና የአገሪቱን ሕግ አክብሮ ለመስራት የገባውን ግዴታ ማክበር እንዳልተቻለ ነው ባለስልጣኑ የገለጸው። ጋዜጠኛው ችግሩን እንዲያርም በተደጋጋሚ ውይይት ቢደረግም ከጥፋት ለመታረም እንዳልተቻለ ነው ባለስልጣኑ የዘገበው። ጋዜጠኛው ከአሁን በኋላ በኢትዮጵያ ውስጥ የመስራት ፈቃድ እንደሌለው በደብዳቤ የተገለጸ ሲሆን ጋዜጠኛው ቶም ጋርድነር የሚሰራበት ዘ ኢኮኖሚስት magazine በምትኩ ነፃና ገለልተኛ የሆነ ጋዜጠኛ መመደብ እንደሚችልም ተገልጿል። በጉራጌ ዞን አበሽጌ ወረዳ በተለያዩ ቀበሌዎች በመዘዋወር 15 የተለያዩ ከባድ ወንጀሎችን ሲፈጽም የነበረው ግለሰብ በሞት እንዲቀጣ ተወስኖበታል። የጉራጌ ዞን ከፍተኛ ፍርድ ቤት በዋለው ችሎት አንደኛ ተከሳሽ ሽፍሩ ካሳዬ ነዋሪነቱ አበሽጌ ወረዳ ሲሆን በተለያዩ ቀበሌና የአገሪቱ ከተሞች ራሱን ሰውሮ በመዘዋወር ከባድ ወንጀል መፈጸሙ በሰውና በሰነድ ማረጋገጫ ተረጋግጧል። አንደኛ ተከሳሽ ሽፍሩ ካሳዬ አራት ሰዎች ላይ ከባድና አሰቃቂ ግድያ፣ አምስት ሰዎች ላይ የከባድ ግድያ ሙከራ ወንጀል፣ ሶስት ከባድ የውንብድና ወንጀል፣ ህገወጥ የጦር መሳሪያ ዝውውርና ዘረፋ፣ የግብርና ምርቶችን በእሳት የማቃጠልና መሰል ወንጀሎችን መፈጸሙን በሰውና በሰነድ ማስረጃ የዞኑ ፍርድ ቤት አረጋግጧል። ተከሳሹ በ1997 ዓ.ም የወጣው የኢፌዴሪ የወንጀል ሕግ አንቀጽ 539 እዝባር ሀ በመተላለፍ በፈጸመው ከባድ ሰው የመግደል ወንጀል እንዲሁም የወንጀል ሕግ አንቀጽ 27 እዝባር 2 እና 539 እዝባር 1 ሀ የተደነገገውን ከባድ የሰው መግደል ሙከራ በመተላለፍ ከባድ የውንብድና ወንጀል በመፈጸሙ ፍርድ ቤቱ ጥፋተኛ ብሎታል። በመሆኑም የጉራጌ ዞን ወልቂጤ አካባቢ ከፍተኛ ፍርድ ቤት በግንቦት 4 2014 ዓ.ም በዋለው ችሎት በአንደኛ ተከሳሽ ላይ የሞት ቅጣት ውሳኔ አስተላልፎበታል። የ11 ልጆች አባትና የ69 ዓመቱ አዛውንት የጅማ ዩኒቨርሲቲ እየተቀበላቸው ካሉ አዲስ ገቢ ተማሪዎች መካከል አንዱ መሆናቸው ተሰማ። ዩኒቨርሲቲው መግቢያ ፈተና ወስደው 502 የመግቢያ ነጥብ ያመጡትና በጅማ ዩኒቨርሲቲ የተመደቡት ተማሪ ታደሰ ጊችሎ ከምዕራብ ወለጋ ገንጂ ወረዳ መነሻቸውን አድርገው ለትምህርት ጅማ ዩኒቨርሲቲ በዕድሜ ከልጆቻቸው በትምህርት ደግሞ ከእኩዮቻቸው ጋር ተቀላቅለዋል። እንደ እኩዮቻቸው ፊደል ቆጥረው ሳይንሱን አርቅቀው የሚፈልጉበት የልጅነት ራዕያቸው ላይ ለመድረስ በቤተሰብ ኃላፊነትና በዝቅተኛ የኑሮ ሁኔታ ቢፈተኑም ካሰቡበት ለመድረስ ባላቸው ጠንካራ የመማር ፍላጎት ዩኒቨርሲቲ መግባታቸውን ተናግረዋል። በጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት አዲስ ገቢ የሆኑት ተማሪ ታደሰ አንዳንዶች በዚህ ዕድሜ ትምህርቱን አቋርጠህ ለምን ወደ እርሻ አትመለስም ይሉኛል። እኔ ግን የልጅነት ህልሜን ለማሳካት ስላለብኝ ከትምህርቴ ጎን ለጎን የእርሻና የቡና ችግኝ እያስፋፋው ቆይቻለሁ ብለዋል። ከጅማ ዩኒቨርሲቲ ኢንስቲትዩት ያገኘነው መረጃ እንዳመላከተው ተማሪ ታደሰ ጊችሉ ወደፊት ዩኒቨርሲቲ ቆይታ በጤና ዶክትሬት ማጥናትና በሕክምናው ዘርፍ የሚታዩ ክፍተቶችን በማስተካከል ወገኔን ማገልገል እፈልጋለሁም ብለዋል። ክቡራና ክቡራን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ወደ ጎረቤትና ወደ ውጭ ዜና አልፋለሁ። በመጀመሪያም የሩሲያ መንግስት በኤርትራ ግዙፍ የሆነ የሎጂስቲክ ማዕከል ለመገንባት የጋራ ስምምነት ላይ መድረሳቸው ተገለጸ። እንደ አውሮፓውያን አቆጣጠር ከ2018 ዓ.ም ጀምሮ በሩሲያና ኤርትራ መንግስታት መካከል ሲደረግ የቆየው ንግግር ወደ ተግባር እየቀረበ መሆኑን ዩራሺያ ሪቪው ዘግቧል። በዓለማችን ስራ ከሚበዛባቸው የባህር መስመሮች አንዱ የሆነውን የምታስተዳድረው ኤርትራ እንደ አሜሪካ፣ ቻይናና ፈረንሳይ በመሳሰሉ ሀገራት ለወታደራዊ መቀመጫ ተመራጭ ስትሆን አሁን ሩሲያ የዕቃ ጭነትና ማራገፊያ ማዕከል ስትገነባ ቀዳሚዋ መሆኗ ተገልጿል። በሩሲያ የሚገነባው የሎጂስቲክ ማዕከል የሀገሪቱን የንግድ ትስስር ከማሳደግ በተጨማሪ የግብርናና ማዕድን ዘርፍ ትብብራቸው ከሚጠናከርበት እንደሆነ ተመላክቷል። ፕሮጀክቱ ኤርትራ የመጓጓዣ እና የኃይል መሰረተ ልማቶችን እንድታስፋፋ እገዛ ያደርጋልም ተብሏል። ሩሲያ በዩክሬን የጀመረችውን ወታደራዊ ዘመቻ ተከትሎ ከ2 ወራት በፊት አስቸኳይ ጉባኤ ያካሄደው የመንግስታቱ ድርጅት ሩሲያ ከድርጊቶቿ እንድትቆጠብ በአብላጫ ድምፅ ማሳሰቡ ይታወሳል። ይህንንም ተከትሎ የተባበሩት መንግስታት ድርጅትን ሀሳብ ከተቃወሙ ሀገራት መካከል ኤርትራ ብቸኛዋ የአፍሪካ ሀገር መሆኗ የሚታወስ ነው። ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል የምታደርገው ጥረት የምትቀጥል ከሆነ ሩሲያ አጸፋዊ እርምጃ እወስዳለሁ አለች። የፊንላንድ ፕሬዝዳንት ሳውሊ ኒኒስቶ እና ጠቅላይ ሚኒስትሩ ሳና ማሪን ትላንት በጋራ በሰጡት መግለጫ ፊንላንድ የኔቶ አባል እንድትሆን መወሰኗን እና ለዚህም አስፈላጊውን ሂደት በፍጥነት መጀመር እንዳለባት ተናግረዋል። የፊንላንድ ውሳኔ ተከትሎ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት መግለጫ እንዳስታወቁት ፊንላንድ ኔቶን ለመቀላቀል የጀመረችውን እንቅስቃሴ ግልጽ ጠብ ጫሪነት ነው ብለውታል። እንቅስቃሴው የሁለቱን ሀገራት ግንኙነት ይበልጥ ከማሻገሩ ባለፈ በሰሜን አውሮፓ የሚስተዋለውን አለመረጋጋት ይበልጥ እንደሚያባብሰውም ተናግረዋል። ሩሲያ ከዚህ ቀደም ዩክሬን ኔቶን ለመቀላቀል እንቅስቃሴ መጀመሯን ተከትሎ በአገሪቱ መካከል የተከሰተው ጦርነት አሁንም ተጠናክሮ መቀጠሉን አርቲ በዘገባው አስፍሮታል። ፊንላንድ ከሩሲያ ጋር ሰፊ ድንበር የምትዋሰን አገር ከመሆኗ ጋር ተያይዞም ሞስኮ ድርጊቱን በቀላሉ እንደማታየው ነው የተነገረው። የተባበሩት አረብ ኤሚሬቶች ፕሬዝዳንት ዛሬ ማረፋቸው ተሰማ። ሼህ ካሊድ ቢን ዛይድ አል ናህያን ዛሬ አርብ በ73 ዓመታቸው ነው ማረፋቸው የተሰማው። አቡዳቢን ለረጅም ዓመታት በመምራት የሚታወቁት ሼህ ከሊፍ ቢን ዛይድ አል ናህያን በዛሬው ዕለት ማረፋቸውን ጽሕፈት ቤታቸው አስታውቋል። ጽሕፈት ቤታቸው ባወጣው መግለጫ ሼህ ከሊፍ በማረፋቸው ማዘኑን በመግለጽ ለተባበሩት አረብ ኤሚሬቶች፣ ለአረብና ለተቀረው ዓለም መጽናናትን ተመኝቷል። በፈረንጆቹ 1948 የተወለዱት ሼህ ከሊፍ ከ2004 ዓ.ም ጀምሮ ሀገራቸውን በፕሬዝዳንትነት በማገልገል ላይ ነበሩ። የተባበሩት አረብ ኤምሬቶች የፕሬዝዳንቱን ሞት ተከትሎ ለቀጣዮቹ 40 ቀናት የአገሪቱን ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስነዋል። በቀጣዮቹ 3 ቀናት ስራ ዝግ እንደሚሆንም ተገልጿል። ክቡራንና ክቡራን ተመልካቾቻችን፣ የዕለታዊ የኤምቲቪ ዜና ይሄንን ይመስል ነበር። በያላችሁበት ጤና ይስጥልን። ሰላም ጤና ይስጥልን። እንደምን አላችሁ ውድ የሚኒሊክ ቴሌቪዥን ተከታታዮችና ቤተሰቦች። ጣቢያችን ሚኒሊክ ቴሌቪዥን ላለፉት 2 ዓመታት ከፍተኛ የሆነ መዋለ ንዋይ ፈሰስ በማድረግ ዘመናዊ ስቱዲዮና መሳሪያዎችን በመግጠም ልምዱና ችሎታ ያላቸው ጋዜጠኞችን በማሰባሰብ የተመልካቹን ፍላጎት ለማርካት ከማንኛውም ወገንተኝነትና ተጽዕኖ ነፃ በመሆን ልዩ ልዩ ወቅታዊ የሆኑ በተለይም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ፈልፍሎና ነቅሶ በማውጣት ያልታዩና ያልተሰሙ ክስተቶችን ለብዙሃኑ ሕዝብ ለማድረስ ብዙ ርቀት ተጉዘን እንደነበር የተመልካቾች አስተያየትና ምስክርነት በቂ ማሳያ ነው። ውድ ተመልካቾቻችን፣ እንደምታውቁት ሚኒሊክ ቴሌቪዥን የሚለውን ስያሜ በመያዝ የሰፊው ሕዝብ ልሳን በመሆን ሀገራዊ አንድነትንና ኢትዮጵያዊነትን ይበልጥ ለማጠናከር አማራጭ የሚዲያ አውታር በመሆን በርካታ ተከታዮችንና ተመልካቾችን ማፍራት ችለናል። ጉዟችን ግን ቀላል አልነበረም። ለበርካታ ጊዜ ያውም በተደጋጋሚ የጣቢያችን ስያሜ ጋር በተያያዘ በሚደርስብን ጫና ጣቢያችን ለአራት ጊዜ ተዘግቶብን እንደነበረ የቅርብ ጊዜ ትውስታ ነው። ተስፋ ግን አልቆረጥንም። እስካሁን በጫና ውስጥ ሆነን እውነትን መሰረት አድርገን በሚዛናዊነትና በታማኝነት ስራችንን ለሰፊው ሕዝብ እያደረስን እንገኛለን። ተጨባጭ ከሆኑ መረጃዎች በመነሳት ጣቢያችን በተደጋጋሚ የሚዘጋበት ምክንያት የታላቁ ንጉሠ ነገሥት አጼ ሚኒሊክን ስም ተጠቅመን ሚኒሊክ ቴሌቪዥን በመባሉ መሆኑን የሚያሳዩ ምልክቶችና አስተያየቶች ደርሰውናል። በመሆኑም ያሰብነውን ያህል ውጤት ተኮር ሆነን እየሰራን አይደለንም። ነገር ግን ከጅምሩ እንዲህ አይነት ችግሮች ሊገጥሙን እንደሚችሉ በመረዳትና የስነ ልቦና ዝግጅት ያደረግን በመሆኑ በተፈጠረብን ጫና ከመፍረክረክ ይልቅ ጠንክረን በተሻለ ሁኔታ ብቃት ያላቸውን ባለሙያዎች በመቅጠር አሁንም እየሰራንበት እንገኛለን። ይህ ሁሉ ሲሆን ግን እንደ ማንኛውም የሚዲያ ተቋም የደረሰብንን አፈና ተከትሎ አደባባይ ወጥተን ከደጋፊዎቻችን የገንዘብ እርዳታ አልጠየቅንም። ከራሳችን ማለትም ከየግል ኪሳችን በማውጣት ያሉብንን ወጪዎች ሸፍነን ሳምንቱ ሙሉ እየሰራን እንገኛለን። እኛን በጣም ያሳሰበን ያለው ግን የምናወጣው ወጪ ሳይሆን ብዙ ተደክሞበት የተሰራው ዜና፣ ፕሮግራምና ትንታኔ ወደ እናንተ አድማጭ ተመልካቾች በወቅቱና በተገቢው መንገድ እንዳይደርስ የሚደረግብን አፈና ነው። ውድ ተመልካቾቻችን፣ አሁንም ለአራተኛ ጊዜ ከፍተን እየሰራንበት ያለው የዩቲዩብ ቻናላችን ሚኒሊክ ቴሌቪዥን 2 ለማዘጋት የተለያዩ ጥረቶች እንዳሉ ማሳያዎችን በስፋት እያየን ነው። በመሆኑም ለውድ ተመልካቾቻችን መግለጽ የምንፈልገው እንደ ከዚህ ቀደሙ ያለንን አንድ ቻናል ብቻ ይዘን በመቀመጥ ድንገት ከተዘጋብን ከእናንተ ውድ ተመልካቾቻችን ጋር ሳምንታትን ወይንም ወራትን ሳንገናኝ እንድንቆይ አንፈቅድም፣ አንፈልግም። በመሆኑም ተጨማሪ የዩቲዩብ ቻናል ኤምቲቪ Media and Entertainment የተሰኘ የከፈትን መሆኑን እያሳወቅን ዋናው ቻናላችን ማለትም ሚኒሊክ ቴሌቪዥን 2 የሚለው ቢዘጋብን በዚህኛው ቻናል ዝግጅቶቻችን ማግኘት እንደምትችሉ እያሳወቅን ቻናሉን subscribe በማድረግ አሁኑኑ ቤተሰብ እንድትሆኑ ስንል በአክብሮት እንገልጻለን። በዚህ አጋጣሚ ጥቂት ሰዎች ቢሆኑም እስካሁን ድረስ ከጎናችን ሆነው ድጋፍ ላደረጉልን አካላት በሙሉ ልባዊ ምስጋናችንን ለማቅረብ እንወዳለን። የአዲሱ ወይም ተጨማሪ ቻናላችን ስያሜ ኤምቲቪ Media and Entertainment የሚባል ሲሆን like፣ share ና subscribe በማድረግ በቤተሰብነት አብረን እንድንቀጥል የዘወትር አክብሮታችን ነው። ከቻናላችን ወቅታዊ፣ አስተማሪና አዝናኝ የሆኑ ትኩስ መረጃዎችን በየዕለቱ በማግኘት አብረውን ይጓዙ። የሚኒሊክ ቴሌቪዥን አስተዳደር።